በሀገራችን ላይ ብዙ የ reaction ቻናሎች አሉ። እናም አብዛኞቹ ቻናሎች የሚሰሯቸው ቪዲዮዎች በመቶ ሺዎች ይታይላቸዋል። ለምሳሌ ያለ ዩቲዩብን ብንመለከት ከሰራቸው ቪዲዮዎች ውስጥ 99.99999% viral ወጥቶለታል። እናም ከዚህ ሁሉ ሚሊዮን view በስተጀርባ ትልቁን ሚና የተጫወተ አንድ ነገር አለ። እሱም አጓጊና ንኩኝ ንኩኝ የሚሉ thumbnail ኦች ናቸው። ስለዚህ ስለ thumbnail አሰራር ምንም እውቀቱ ከሌለው ሰው ጀምሮ ሊሰራው የሚችለውና ጽድት ያለና በስልክ እንደተሰራ የሚያስታውቅ እንደዚህ አይነት thumbnail በስልካችን ብቻ በእነዚህ ሁለት app ኦች ከእናንተ ጋር አብረን ልንሰራ ነው። እና ሙሉ ቪዲዮውን ላዩ ሰዎች ደግሞ እብድ ያለ ስጦታ አዘጋጅቼላችኋለሁ። እና ምን ትጠብቃላችሁ? Like አድርጉና ቪዲዮውን ጀምረው። ስለዚህ አሁን ለምሳሌ አንድ አሌ ቲዩብስ ለሰራው ቪዲዮ የሚሆን thumbnail ቢሆን የምንሰራው እና አሌክስን ጨምሮ ብዙ YouTuber ኦች የሚያደርጉት በቪዲዮአቸው ላይ reaction ያደረጉባቸውን የሰውን ቀልብ ሊይዙ የሚችሉ ፎቶዎችና የታዋቂ ሰዎችን ፎቶ ዝም ብሎ ያስገባሉ። ስለዚህ ለምሳሌ አሌ በዚህ የአበቃል ቪዲዮ react ቢያደርግበት በቪዲዮ ላይ የሆነ የቬሮኒካ አዳነ ወይም በሌላ የታዋቂ ሰው ቪዲዮ ላይ react ቢያደርግ thumbnail ኡ መሆን ያለበት ይሄ ነው። ግን ብልግና አልሆነብኝም አይደል?
ለነገሩ ሰው የሚፈልገው እሱን አይደል?
ምክንያቱም እንደዚህ አይነት ፎቶዎችና ቃላቶች ያሉባቸው አብዛኞቹ ቪዲዮዎች viral ናቸው። እናም ይሄንን ነገር መቼም ቢሆን መርሳት የለባችሁ። በ thumbnail ኣችሁ ላይ የሆነ የታዋቂ ሰውን ፎቶ ማስቀመጥ የምትሰሩት ቪዲዮ ባለቤት thumbnail ኣችሁ ላይ ለምትጠቀሙት image ም ቢሆን reaction ማሳየቱን ማለትም የሚያሳዝን ከሆነ ማዘን፣ መሳቅ፣ መገረም፣ መደንገጥ፣ መናደድ፣ ማፈር ምናምን አለበት እና በቪዲዮ ላይ react ያደረጋችሁበት አሪፍ ቪዲዮ ቀልብ እንዲስብ አድርጎ ወይም አጋኖ thumbnail ኣችሁ ወይም title ኣችሁ ላይ ማስቀመጥ። እነዚህን ማድረግ እንዳትረሱ እና ወሬ ያላብዛባችሁና ወደ ቪዲዮ እንለፍ። በመጀመሪያ PixelLab application ውስጥ እንገባለን። ከዛ text ኡን ከላይ የ delete ምልክቷን ነክተን እንደልተዋለን። ከዛ ወደ image size ሄደን size ኡን YouTube thumbnail ላይ ማለትም 16 በ9 እናደርገዋለን። ከዛ ከላይ የ plus ምልክቷን ነክተን ይህንን መብረቅ እናስገባዋለን። ከዛ ትንሽ size ኡን እንደዛ እናስተካክለዋለን። በቃ ከዛ layer ውስጥ ገብተን እንዳይንቀሳቀስብን እንቆልፈዋለን። ከዛ መብረቃችንን እንደነካን እዚህ ስድስት ማዕዘን ውስጥ color filter ውስጥ ገብተን ቢጫውን ወደ እንደዚህ አይነት አረንጓዴ ነው ሰማያዊ፣ ብቻ ዝም ብለን ውሃ ሰማያዊን በለው ወደ እንደዚህ አይነት እንቀይረዋለን። ስለዚህ hue የሚለውን 120 አካባቢ አድርገን brightness ኡን ደግሞ high አድርገን right እንለዋለን። ከዛ እንደዚህ አድርጌ ቢጫውን ወደዚህ የቀየርኩት ምክንያት አንደኛ የ color ለራሴም ደስ የሚለኝ color ነው። ደግሞ አሌክስም እንደኔ ይሄ color የሚስበው ይመስለኛል። ምክንያቱም አብዛኞቹ thumbnail ኦቹ color ኣቸው ከዚህ ጋር ተመሳሳይ ነው፣ ግን አሌ color blinding የለው። ማለትም ለምሳሌ አብሬሎን ብናይ አብዛኞቹ thumbnail ኦቹ ተመሳሳይ ወይን ጠጅ ናቸው። ከዛ በመቀጠል የ plus ምልክቷን from gallery፣ ከዛ ከ folder ኣችን ውስጥ ይህንን ባክግራውንድ ሪሙቭ የተደረገ የአሌን image እናስገባለን። እና አጋጣሚ background ለማጥፋት ከፈለጋችሁ በዚህ app ማጥፋት ትችላላችሁ። ግን እዚሁ PixelLab ላይ ይሄ background ምናምን ማጥፊያ ይሄ eraser color ምናምን የሚል ስላለ ነገር ግን ዝም ብሎ እንደ chroma key ነገር ነው እንጂ ራሱ አያጠፋልንም። ስለዚህ ወደዚህ ወደ background eraser ወደሚለው app ገብተን ይሄንን ሪሙቭ ባክግራውንድ የሚለውን እንነካና ለምሳሌ ይሄንን ከኢንስታግራም screenshot ያደረኩትን የቬሮኒካ ፎቶ ስነካው በራሱ automatically እንደዚህ ያደርግልናል ማለት ነው። ከዛ ወደ PixelLab ተመልሰን ያስገባነውን የአሌክስ ፎቶ አስተካክለን ከጥግ እንደዚህ አድርገን እናስቀምጠዋለን። ከዛ layer ውስጥ ገብተን የቁልፍ ምልክቱን ነክተን እንዳይንቀሳቀስብን እንቆልፈዋለን። ከዛ እንደገና የ plus ምልክቷን ከዛ from gallery፣ ከዛ ይሄንን screenshot size ኡን ቀንሰን ትንሽ ጭንቅላታቸውን ቆርጠን እናስገባቸዋለን። ምክንያቱም የአብዛኞቻችን ጥያቄ thumbnail ኣቸውን እንዴት ነው እንደዚህ አድርገው የሚሰሩት የሚለው ነው። ስለዚህ ይህንን ማየት ከፈለጋችሁ ተረጋግታችሁ ቁጭ በሉ እና እዚሁ አብረን የምንሰራው ይሆናል። ከዛ እንደገና ተመልሰን ይህንን ባክግራውንዱን ሪሙቭ የተደረገን ፎቶ ነክተን እንደዚህ ጭንቅላታቸውን ብቻ ቆርጠን እናስገባቸዋለን። ከዛችን ነክተን zoom አድርገን ይህንን እኩል እንዲሆን አድርገን እናስቀምጠዋለን። ከዛ እንደዚህ እኩል ከሆነ በኋላ ሁለቱም እንዳይንቀሳቀሱብን እንቆልፋቸዋለን። ከዛ የኋላኛው ውስጥ ገብተን ስትሮክ ውስጥ ገብተን በነጭ ካደረግነው በኋላ stroke width ን 10 አካባቢ እናደርገዋለን። ከዛ shadow ውስጥ ገብተን በጥቁር አድርገን blur radius ኡን 20 አካባቢ አድርገን ከዛ shadow የሚያርፍበትን ቦታ እንደዚህ እናስተካክላለን። ከዛ layer ውስጥ ገብተን እቺን ከታች ያለችውን ነክተን እነዚህን ሁለት ፎቶዎች እንደ አንድ group እናደርጋቸዋለን። ከዛ እቺን ነክተን okay ካልነው በኋላ እንደዚህ አንድ group ይሆኑልናል ማለት ነው። ከዛ እንደዚህ አስተካክለን ከአሌ ስር እንደዚህ አድርገን ከዛን ቆልፎና ይህንን የቬሮኒካ አዳንን ፎቶ size ኡን አስተካክለን እናስገባለን። ከዛ እንደዚህ አድርገን እናስተካክላትና color filter የሚለው ውስጥ ገብተን saturation ኑን፣ brightness ኡና contrast ኡን ፎቶአችንን እያየን እንደዚህ ሁሉንም ሳናበዛ እናስተካክላለን። ከዛ shadow ጋር ሄደን እናበራላትና በነጭ አድርገነው blur radius ኡን 15 አካባቢ እናደርገዋለን። ከዛ ከ shadow ጎን inner shadow የሚል አለ። እሱንም እንደዚህ professional ባይሆንም ትንሽ ከኋላው ያለውን ብርሃን ላይ ዝም ብላ የተደረበች እንዳትመስል ወደ ውስጥ ትንሽ ብርሃን እንደዚህ ስለሚያስገባለን እናደርግላታለን። ስለዚህ ከ shadow ጋር ተመሳሳይ መሆን ስላለበት ለዚህም በነጭ እናደርግላታለን። ከዛ ደግሞ ወደ ስትሮክ እንሄድና stroke width ኡን 1 እናደርግለታለን። ከዛ layer ላይ ገብተን የቬሮኒካን እንቆልፈውና የአሌክስ ነክተን ከቬሮኒካ ጋር በተመሳሳይ shadow ውስጥ ገብተን በውሃ ሰማያዊ እናደርግለትና ጥላውን እናስተካክለዋለን። ከዛ ወደ inner shadow ሄደን እንደዚህ እናደርግለትና ከዛ ወደ ስትሮክ ሄደን በተመሳሳይ ለዚህም በውሃ ሰማያዊ እናደርግለታለን። ከዛ የ plus ምልክቷን ከዛ from gallery ከዛ ወደ folder ኣችን ሄደን ይሄንን arrow size ኡን አስተካክለን እናስገባዋለን። ከዛ ወደ eraser color ሄደን ነጩን እናጠፋዋለን። ከዛ ወደ 3D rotate ሄደን Y axis ኡን negative 180 አድርገን ወደዚህ እናዞረዋለን። ከዛ እንደዚህ size ኡን እያሳነስን ወደዚህ አካባቢ እናመጣዋለን። ከዛ ወደ A ዋ ሄደን edit የሚለውን ነክተን ይሄንን new text የሚለውን አጥፍተን እንደዚህ ብለን እንጽፋለን። ግን ብልግና አልሆነብኝም አይደል? ከዛ color ኡን በቀይ እናደርገውና font ኡን እናንተ እንደተመቻችሁ አድርጉት። እኔ ግን ዝም ብዬ normal bold እንዲሆን ስለምፈልግ ዝም ብዬ አንዱን አደርግበታለሁ። ከዛ ስትሮክ ምናምን እያደረግን እናሳምራለን። ከዛ size ኡን እንደዚህ አስተካክለዋለሁ። ከዛ ቬሮኒካ ትንሽ ቦታ ያዘች መሰለኝ። ስለዚህ ቁልፉን ከፍተን ትንሽ size ኡን እናስተካክልላታለን። ከዛ እንደገና እንቆልፈዋለን። ከዛ ትንሽ እንደዚህ እናስተካክላቸዋለን። ከዛ እንደገና አዲስ text add እናደርግና ልሽፉበት ብለን እንጽፋለን። ከዛ እንደ ቅድሙ font እናደርግለታለን። ከዛ color ኡንም ውሃ ሰማያዊ እናደርግለታለን። ከዛ ስትሮክን በጥቁር እናደርግለት። ከዛ shadow እና emboss አድርገን size ኡን ትንሽ እናስተካክልለታለን። ከዛ አሌክስ ስር እናደርገዋለን። ከዛ ሁሉንም ያልተቆልፉትን እንቆልፋቸዋለን። ከዛ PixelLab ውስጥ ስራችንን ጨርሰናል። ስለዚህ ይህንን ነክተን save as image የሚለውን ነክተን ከዛ save to gallery ብለን download እናደርገዋለን። ስለዚህ አሁን ከ PixelLab ጋር ስራችንን ጨርሰናል። ስለዚህ አሁን ቀጥታ ወደ Lightroom እንሄዳለን። ከዛ ይሄንን ነክተን አሁን የሰራነውን thumbnail እናስገባና ከዛ light ውስጥ ገብታችሁ ቀስ ብላችሁ ሁሉንም እያያችሁ አስተካክሏቸው። በ Lightroom ዙሪያ በሰፊው የ tutorial ቪዲዮ ሰርቼላችኋለሁ፣ ገብታችሁ መመልከት ትችላላችሁ። ከዛ ወደ color ሄዳችሁ saturation ኑን ጨምሩበት። ከዛ ወደ effect ሄዳችሁ clarity ውንና dehaze ኡንም ጨምሩበት። ከዛ vignette ኡን ደግሞ ሳታበዙ ቀንሱበት። ከዛ ወደ color mix ሄደን ቀስ ብለን እያየን ለእያንዳንዱ color እናስተካክላለን። እንዳልፈጥንባችሁ speed ኡን ቀንሳችሁ እዩት። ከዛ አሁንም ሙሉ ለሙሉ አጠናቀናል።
ስለዚህ ይችን ነክተን save to device ብለን ሙሉ በሙሉ ሰርተን እናጠናቅቃለን ማለት ነው። ስለዚህ በስልካችን ብቻ በቀላሉ እንደዚህ አይነት ለ reaction ቪዲዮ የሚሆን ያበደ thumbnail እዚሁ አብረን ሰርተናል። እና በቀጣይ ቪዲዮ የማንን አይነት thumbnail እንድሰራላችሁ እንደምትፈልጉ comment ላይ ጻፉልኝ። እና መጀመሪያ ላይ የነገርካችሁ ስጦታ thumbnail ነው። ማለትም subscribe አድርገው comment ላይ ስራልኝ ብለው ለጻፉ አንዳንድ እድለኞች የፈለጉትን አይነት thumbnail እሰራላችኋለሁ። YouTuber ኦች ካልሆነም የተመቻቸውን ፎቶ እንደፈለጉት አድርጌ ያቀናብርላችኋለሁ። ስለዚህ ሁላችሁም እዚህ ላይ የደረሳችሁ ይህንን ማድረግ እንዳትረሱ። ይመቻችሁ።